ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስንክሳር ዘወርኀ ጥር አመ 27። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 27 በዚህች ዕለት ከግብፅ ደቡብ ከታችኛይቱ ምስር አውራጃ በብኑዲ ከምትባል መንደር የከበረ ሰራቢዮን በሰማዕትነት ሞተ። ለዚህም ቅዱስ ብዙ የገንዘብ ጥሪት እንስሳትም አሉት። አብዝቶ መመጽወትንም የሚወድ ነው። ስደትም በሆነ ጊዜ የክርስቲያን ወገኖችን ፈልጎ ያሰቃይ ዘንድ መኮንኑ ሄሬኔዎስ በየሀገሩ እንደሚዞር ሰማ። ለእርሱም ስማቸው ቴዎድሮስና ሁለተኛውም በግ አርቢ ስርማ የሚባሉ ወዳጆች ነበሩት። እነርሱም ተከተሉት። ይህም ቅዱስ መኮንኑን ሊያገኘው ከአገሩ ወጣ። መኮንኑንም ባገኘው ጊዜ በፊቱ ቆሞ ከወገኖቹ ጋር በክብር ባለቤት በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ሁሉንም አሰራቸው። የሀገር ሰዎችም በሰሙ ጊዜ ሁሉም ተሰበሰቡ። መኮንኑን ገድለው ቅዱስ ሰራቢዮንን ከእጁ ሊወስዱ ሽተው የጦር መሳሪያ በመያዝ ለጦርነት የተሰለፉ ሰራዊት ሆነው ደረሱ። ቅዱሱ ግን ከለከላቸው፣ እንዲህም አላቸው፦ እኔ በጌታ የክርስቶስ ስም ደሜን አፈስ ዘንድ በፍቃዴ የመጣው አይደለምን? መኮንኑም በመርከብ ተሳፍሮ ከዚያ ሄደ። ቅዱሳኑም አብረውት ሄዱ። ወደ እስክንድሪያ አገርም በደረሰ ጊዜ የከበረ ሰራቢዮንን በመንኮራኩር ውስጥ ጽኑ ስቃይን እንዲያሰቃዩት ወደ እሳት ማንደጃም ይጨምሩት ዘንድ አዘዘ። ከዚህም በኋላ ከነዳጅ ድፍድፍና ቅመማ ቅመም ጋር በወጭት ውስጥ ቀቀሉት። የስጋውንም ስሮች ቆረጡ። በብረት አልጋ ላይ ማስተኝተው በችንካር ቸነከሩት። ይህን ሁሉ ስቃይም የሚታገስ ሆነ። የእግዚአብሔርም መልአክ ስቃዩን ከላዩ ይቀበልለት ነበር። ከዚህም በኋላ ከእንጨት ላይ ሰቅለው በፍላጻዎች ነደፉት። የእግዚአብሔርም መልአክ እርሱን ከተሰቀለበት አውርዶ በእርሱ ፈንታ መኮንኑን አስሮ ሰቀለው። የከበረ ሰራቢዮንም እንዲህ አለው፣ ሕያው እግዚአብሔርን በክርስቶስ ስም የታሰሩትን ሁሉንም እስከምታወጣቸውና የሞታቸውን ፍጻሜ እስከምታዝ አንተ ከዚህ ከተሰቀልክበት እንጨት እንደማትወርድ እወቅ። በዚያንም ጊዜ ሁሉንም አውጥተው ራሶቻቸውን በሰይፍ ይቆርጡ ዘንድ አዘዘና ቆረጧቸው። የሰማዕትነት አክሊልን በመንግሥተ ሰማያት ተቀበሉ። የእነዚህም ሰዎች ቁጥራቸው 540 ነፍስ ሆነ። ከዚህም በኋላ የከበረ ሰራቢዮንን ወደ ሀገሩ ከእርሱ ጋር ወስዶ ያሰቃየው ዘንድ ከሐሳቡም ካልተመለሰ ራሱን በሰይፍ ይቆርጥ ዘንድ ሄሬኔዎስ አንዱን መኮንን አዘዘው። መኮንኑም ከእርሱ ጋር በመርከብ ወስደው ሌሊት በሆነ ጊዜ ወደ አንድ ወደብ ደረሰው። በዚያ ተኙ። በእግዚአብሔርም ፍቃድ ያች መርከብ ወደ ቅዱስ ሰራቢዮን አገር ደረሰች። በጠዋትም በነቁ ጊዜ የመሄጃቸው አቅጣጫ ተለውጦ አገኙ። እጅግም አደነቁ። ወደ ሰራቢዮንም እነሆ ይቺ ሀገርህ ናት የሚል ቃል ከሰማይ መጣ። ከመርከብም አውርደው ታላቅ ስቃይን አሰቃይተው ራሱን በሰይፍ ቆረጡት። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበለ። መኮንኑም ልብሶቹን አውጥቶ ገንዞ ለዘመዶቹ ሰጠ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።
ሰላም እብል ለሰራቢዮን ሰማዕት ዘኩኑን አባሉ በፍላተ ቀጥራን ወዘይት ወሰላም ካዕበ ለማኅበራኒሁ አበይት ምስለ ቴዎድሮስ ወስርማ ሱቱፋነ ሕማም ወሞት ወእደው 40 ወ50 ምዕት። በዚችም ቀን የከበረ ሐዋርያ ጢሞቴዎስ ከኤፌሶን አገር ወደ ቁስጥንጥንያ ከተማ የሥጋው ፍልሰት ሆነ። ጻድቁ ቁስጥንጥኖስም መንግስትን በያዘ ጊዜ የከበሩ የሐዋርያትን ሥጋቸውን ከሰማዕታትም ብዙዎችን ከቦታው ሁሉ ወደ ቁስጥንጥንያ አፈለሳቸው። ስለ ሐዋርያ ጢሞቴዎስም ሥጋ በኤፌሶን አገር እንዳለ ሰምቶ ካህናትንና ምእመናንን ላከ። እነርሱም አፈልሰው ወደ ቁስጥንጥንያ አደርሰው በከበሩ ሐዋርያት ቤተ መቅደስ ውስጥ አኖሩት። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም ለፍልሰተ ሥጋከ በዕለተ ዝንቱ ቁስጥንጥኖስ ተካሀበ ሐነጸ ሎቱ ጢሞቴዎስ ረድእ ለቃለ ትምህርትከ ከመ ትምህርቱ ኢያሕምም ክቡድየ ሲቴ ማየ ባሕቲቱ ወይነ ኅሩትከ ወዲ ወቶሲ ውስቴቱ። በዚችም ቀን ሳፍራ የሚባል የመልአክ ሱሪያል በዓል ነው። እርሱም ከነቢይ ዕዝራ ጋር የኖረ የተሰወረ ምስጢርንም የገለጠለት ነው። እርሱም ስለ ሰው ልጆች ወደ እግዚአብሔር የሚለምን ነው። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። ሰላም ለከ እንተረከብከ ሞገሰ ኅቡአተ ትፍቴን ወዘማእምቅ ከርሰ ሱሪያል መልአክ እንዘ ትስእል መንፈሰ ፍጥረታተ ኩሎ አመ በማየ አይኅ ደምሰሰ እግዚአብሔር ኢተርፈ ስማኒተ ነፍሰ። በዚችም ቀን የከበረ ብፋሞን በሰማዕትነት ሞተ። ይህም ከታናሽነቱ ድንግል የሆነ እግዚአብሔርን የሚወድ ለድሆችና ለችግረኞች የሚመጸውት ይህንንም ዓለም ንቆ የተወ ነው። አባቱም ከከበሩ ወገኖች የሆነ ስሙ አንስጣስዮስ የእናቱም ስም ሶስና ነው። እነርሱም መመጽወትን የሚወዱ ክርስቲያኖች ናቸው። የጌታችንን ኢየሱስ ክርስቶስን የእመቤታችንን ድንግል ማርያምን የከበሩ ሰማዕታትንም ሁሉ በዓላት ለድሆችና ለምስኪኖች ምጽዋትን በመስጠት ያከብራሉ። የሚኖሩትም በምስር አውራጃ አውሲም በሚባል አገር ውስጥ ነው። እግዚአብሔርም መልኩ እጅግ ያማረ ይህን የተባረከ ልጅ ብፋሞንን ሰጣቸው። በእርሱም ደስ ብሏቸው በጎ መስራትን ትሩፋትን አበዙ። አድጎ ወደ 9 ዓመትም ሲደርስ ያስተምረው ዘንድ እግዚአብሔርን ለሚፈራ ለአንድ ቄስ ሰጡት። እርሱም ተቀብሎ ወስዶ ጥበብን፣ ጽሕፈትን፣ ተግሣጽን አስተማረው። የቅድስት ቤተ ክርስቲያንም መጻሕፍትን አጠና። በቤተ ክርስቲያንም ሁል ጊዜ ያገለግላል። እጅግ በመትጋትም በመጾም በጸሎት በመስገድ ይጋደል ነበር። እግዚአብሔርም በእጆቹ ብዙዎች የሆኑ ድንቆች ታምራቶችን አደረገ። ከእሊህ በቁስል ደዌ እጆቹና እግሮቹ የታመመ አንድ ድሃ ነበረ። የከበረ ብፋሞንን ምጽዋትን ለመነው። ሊሰጠውም እጁን ሲዘረጋ በዚያን ጊዜ ከደዌ ድኖ ጤነኛ ሆነ። ሕዋሳቱም ሁሉ ጠነከሩ። ሁለተኛም በሌላ ጊዜ በዳዊት መዝሙር ሲያመሰግን ከዚያ አንድ ጋኔን የሚጥለው ሰው ነበረ። የእግዚአብሔር ቅዱስ ሆይ ተወኝ፣ ከዚህ ቦታ ልጥፋ ብሎ ጮኸ። የከበረ ብፋሞንም ወደ ጌታችን ጸልዮ ያንን ጋኔን ያደረበትን ሰው አዳነው። መምህሩም አይቶ አክብሮትን ለብፋሞን ጨመረ። እርሱ ያለማቋረጥ በመንፈሳዊ ትሩፋት ሥራ የሚያድግ ሆኗልና የክብር ባለቤት ጌታችን ኢየሱስ ክርስቶስ በማደሪያው ውስጥ የሚገለጥለት ሆነ። ቅዱሳን መላእክት ከእርሱ ጋር አምላክን የወለደች እመቤታችን ድንግል ማርያምም በአንድነት ያጽናኑት ነበረ። በመምህሩም ዘንድ 8 ዓመት ኖረ። ከዚህም በኋላ እየተጋደለ ኖረ። በየ7 ቀንም በመጾም ከሰንበት ቀን በቀር አይበላም። ወላጆቹ ሚስት እንዲያገባ ጠየቁት። እርሱም በዚህ በሚያልፍ ዓለም ከሴት ጋር መኖር ለእኔ ምኔ ነው? ፍላጎቱ ሁሉ ያልፋል አላቸው። ወላጆቹም በእርሱ ደስ አላቸው፣ በጎ መስራትንም ጨመሩ። ከዚህም ነገር በኋላ በሰባተኛው ወር አባቱ አረፈ። የከበረ ብፋሞንም ለድሆችና ለጦም አዳሪዎች መጽዋዕትን አብዝቶ ሰጠ። ለቤተ ክርስቲያን አገልግሎትም የተጠመደ ሆኖ የከበረ የወንጌልን ትእዛዞች ለመፈጸም ይጋደል ነበር። በዚያንም ወራት የፋርስ ሰዎች በሮም ሰዎች ላይ ጦርነት አስነስተው ነበር። የሮም ንጉሥም በጦርነት ሙቶ መንግስት ያለ ንጉሥ ተቀመጠች። መኳንንቱና የመንግስት ታላላቆች ተሰብስበው ተማከሩ። ከሁሉ አገሮችም ተዋጊዎች የሆኑ አርበኞችን ይሰበስቧቸው ዘንድ አዘዙ። ከላይኛውም ግብጽ ልበደንዳና የሆነ አንድ ሰው ተገኘ። እርሱም ስሙ አግሪጳዳ የሚባል የሰይጣን ማደሪያ የሆነ ፍየሎችን የሚያረባ ነው። ወደ አንጾኪያ ከተማም ወስደው ለመንግስት ፈረሶች ባልደራስ አድርጎ ሾሙት። በአንዲትም ዕለት ሁለት ሸምበቆ አንስቶ በአንድነት አስሮ ዋሽንትን ነፋባቸው። በፈረሶች ሰይጣን አደረባቸውና ፈረሶችም እየጨፈሩ ያሽካኩ ጀመር። የሞተውም ንጉሥ ሴት ልጅ በቤተ መንግስት አዳራሽ ሁና በመስኮት ሲዘፍንና ዋሽንት ሲነፋ አግሪጳዳን አይታው እጅግ አማራት። ሰይጣንም በልቧ የዝሙትን ፍላጎት ጨመረ። ወደ እርሷም አስጠራችውና አገባችው። ስሙንም ዲዮቅልጥያኖስ አሰኝታ አነገሰችው። ታናሽ እህቷም ታላቂቱ እህቷ ያደረገችውን ባየች ጊዜ ቀናች። እርሷም መክሲሚያኖስ የሚባል አንድ መኮንን መልምላ አገባች። ልብሰ መንግስትንም አልብሳ ንጉሥ አደረገችው። መክሲሚያኖስና ዲዮቅልጥያኖስም በአንጾኪያና በሮም ተስተካክለው ነገሱ። ከዚህም በኋላ ሰይጣን ተገለጠላቸውና እንዲህ አላቸው፣ ነገስታት እስካደረግኳቸው ድረስ በንጉሱ ሴቶች ልጆች የዝሙትን ፍቅር በልባቸው የጨመርኩ እኔ ነኝ። አሁንም ትእዛዜን ከሰማችሁ በምድር የሚኖሩትን ሰዎች ሁሉንም በእጃችሁ ውስጥ አደርጋቸዋለሁ። እናንተም ስገዱልኝ፣ የወርቅና የብር ምስሎችንም ሰርታችሁ አማልክት በሏቸው። ስማቸውንም አጵሎን፣ አርዳሚስ ብላችሁ ጥሯቸው። ሰዎችንም ሁሉ ዕጣን እንዲያሳርጉላቸው እንዲሰግዱላቸውም ይዘዟቸው። አብያተ ክርስቲያናትን ሁሉ ዝጉ፣ የአማልክትንም ቤቶች ክፈቱ። ትእዛዞቹን ሰምተው ለአማልክት የማይሰግዱትን ግን በየአይነቱ በሆነ በጽኑ ስቃይ አሰቃዩዋቸው፣ ራሶቻቸውንም በሰይፍ ቁረጡ። እሊህም ሰነፎች ዲዮቅልጥያኖስና መክሲሚያኖስ በሰሙ ጊዜ ሰገዱለትና እኛ ያዘዝከንን ሁሉ እናደርጋለን አሉት። በዚያንም ጊዜ በግብፅ አገር ሄሬኔዎስንና አርያኖስን ሁለቱን መኳንንቶች ሾሙ። ለጣዖት የማይሰግዱትን ሁሉ እንዲያሰቃዩ አዘዟቸው። የከበረ አባ ብፋሞንም ይህን ዜና በሰማ ጊዜ እጅግ አዘነ። የሆነውንም እስኪረዳ ድረስ ተሰወረ። ወዳጁን ቴዎድሮስንም ጠራውና በክብር ባለቤት ክርስቶስ ስም ደማቸውን ያፈሱ ዘንድ እርስ በራሳቸው ተነጋገሩ። ከክፉ ነገርም ሁሉ ያድናቸው ዘንድ በአንድነት ጸለዩ። የከበረ ብፋሞንም በጎ ስራን አብዝቶ ይሰራ ነበር። ወሬውም በንጉሥ መክሲሚያኖስ ዘንድ ተሰማ፣ እንዲህ ብሎ ከሃዲዎች ነግረውታልና። በምስር አውራጃ በአውስም ከተማ ስሙ ብፋሞን የሚባል አንድ ሰው አለ። እርሱም የነገስታትን ትእዛዝ የሚተላለፍ አማልክትን የሚረግምና የሚያቃልል ነው። በዚያንም ጊዜ የከበረ ብፋሞንን ለአማልክት እስከሚያጥን ድረስ እንዲያሰቃየው ያለዚያም ራሱን በሰይፍ እንዲቆርጡ ንጉሥ ወደ አርያኖስ ደብዳቤ ጽፎ ላከ። የእግዚአብሔርም መልአክ የሆነውን ይነግረው ዘንድ ለአባ ብፋሞን ተገለጠለት። በሰማዕትነትም እንደሚሞት እናቱም እንደምትሞት አስረዳው። እግዚአብሔርም ያዘጋጀላቸውን አክሊላት አሳየው። አገልጋዩን ዲዮጋኖስን ከእርሱ ጋር እንዲወስደው አዘዘ። ያን ጊዜ ተነሳ፣ ወደ እናቱም ገብቶ ያየውን ሁሉ ነገራት። እርሷም ይህንኑ ራእይ እንዳየችው ነገረችው። በአንድነትም ደስ አላቸው። ወደ ማደሪያውም ሄዶ እስኪነጋ ድረስ ሊጸልዩ ቆመ።
በነጋ ጊዜ ወደ ወዳጁ ቴዎድሮስ ልኮ አስመጣው። ራእዩንም እንዳየ ነገረው። ከዚህም በኋላ እንዲህ ብሎ አዘዘው። የመከራው ወራት ካለፈ በኋላ በዚች ሀገር አንተ ኤጲስቆጶስነት ትሾማለህና ቤተ ክርስቲያንን ስራልኝ። ይህንንም ነግረውት ሰላምታ ተለዋውጦ ተሳስመው ተለያዩ። ከጥቂት ቀኖች በኋላ ወደ አውስም ከተማ መኮንኑ አርያኖስ ደረሰ። የሀገር ታላላቆችንም አቅርቦ ስለከበረ ብፋሞን ጠየቃቸው። እርሱ አማልክትን እንደሚረግም ሰምቷልና። የሀገር ሽማግሌዎችም ስለ ቅዱስ ብፋሞን አዘኑ፣ እርሱ በእነርሱ ዘንድ ተወዳጅ ነበረ ነውና። በዚያንም ጊዜ አባ ብፋሞን ተነስቶ ረጅም ጸሎትን ጸለየ። ቤተሰቦቹንም ሁሉ ተሰናበታቸው። ያማሩ ልብሶችንም ለብሶ በነጭ ፈረስ ተቀምጦ የአገር ሽማግሌዎች ተሰብስበው ወዳሉበትም ሄደ። እነርሱም ባዩት ጊዜ አክብረው ሰላምታ ሰጡት። ተከትለውትም ወደ መኮንኑ ወደ አርያኖስ ሄደ። አርያኖስም አባ ብፋሞንን ባየው ጊዜ ደስ አለው። ከወንበሩም ተነስቶ ሰላም ላንተ ይሁን ብሎ ሰላምታ ሰጠው። አባ ብፋሞንም እንዲህ ብሎ መለሰለት፣ ለምን ሰላም ትለኛለህ? የሰላም ትርጓሜው ደስታ ነውና። ለእኔ ግን በጌታዬ በፈጣሪ ኢየሱስ ክርስቶስ ዘንድ ደስታ አለኝ። ለአንተና ለባልንጀሮች በሰማያት ደስታ የላችሁም ብሏል መጽሐፍ። አርያኖስም እኔ ክፉ ነገርን እንድትነግርልኝ አልመጣሁም፣ ለአማልክት እንድትሰዋ በንጉሥ ደብዳቤ ታዝዤ መጣሁ እንጂ አለው። ቅዱሱም መልሶ ይህ አይገባም፣ ትክክለኛው ስለ እግዚአብሔር እንድንሰዋ ለእርሱም እንድንሰግድ ይገባል። እሊህ አማልክቶቻችሁም አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በአንደበታቸው አይናገሩም፣ በአፋቸው ውስጥ ትንፋሽ የለምና የሰሯቸው እንደነርሱ ይሁኑ። እኔ ግን ሰማይና ምድርን በውስጣቸው ያለውን ሁሉ ከፈጠረ ከጌታዬ ከኢየሱስ ክርስቶስ በቀር ለሌላ አልሰግድም አለው። አርያኖስም ከቅዱስ ብፋሞን አፍ ይህንን ነገር ሰምቶ እጅግ ተቆጣ። በየአይነቱም ታላቅ ስቃይን አሰቃየው። ዳግመኛም በፈረስ ጅራት አስሮ መላ ከተማውን አስጎተተው። እናቱና አገልጋዮቹም ሁሉ ወደ እርሱ መጡ። እነርሱንም ከከበረ የወንጌል ቃል አስተማራቸው፣ ገሰጻቸው። በዚያንም ጊዜ በግልጽ እኛ ክርስቲያን ነን ብሎ ጮኹ። የመኮንኑን ወንበር ገለበጡ። መኮንኑም ጉድጓድ እንዲቆፍሩላቸውና እሳትንም አንድደው በውስጡ በሕይወት ሳሉ እንዲወረውሯቸው አዘዘ። እንዳዘዘውም አደረጉባቸው። ቁጥራቸውም 500 ነው። ምስክርነታቸውንም እስኪፈጽሙ የከበረ ብፋሞን ያጽናናቸውና ያስታግሳቸው ነበር። እናቱም ልጇ ብፋሞንን በላይዋ እንዲጸልይ ለመነችው። እርሱም በመስቀል ምልክት በላይዋ አማተበና በሰላም ሂጂ አላት። በዚያንም ጊዜ ሰውነቷን በእሳት ውስጥ ጣለች። ከእነርሱ ጋርም የሰማዕትነት አክሊልን ተቀበለች። የከበረ ብፋሞንን ግን አርያኖስ ወደ ንጉሥ መክሲሚያኖስ ሰደደው። ንጉሱም የነገስታትን ትእዛዝ የምትተላለፍ ለአማልክት የማትሰግድ ስራየኛው ብፋሞን አንተ ነህኒ? አለው። ቅዱሱም ስራዬን ግን አላውቅም፣ ለረከሱ አማልክት አልሰግድም፣ አንተና አማልክቶችህ በአንድነት ወደ ገዳም እሳት ትወርዳላችሁና አለው። ንጉሱም ተቆጥቶ ጽኑ ስቃይን አሰቃየው። ከማሰቃየትም በሰለቸ ጊዜ ወደ ሄሬኔዎስ ሰደደው። እርሱም ወደ አርያኖስ ሰደደው። በእነዚያ ቀኖችም ምንም አልበላም። አርያኖስም ወስዶ በብረት ችንካሮች ቸነከረውና ለአማልክት ካልሰገድክ አጠፋለሁ አለው። ቅዱሱም እርሱንና አማልክቶቹን ዘለፈ፣ ረገማቸውም። ከዚህም በኋላ በከተማይቱ ሁሉ መንገድ እንዲጎትቱና ከእንደነው ከተማ ውጭ በእሳት እንዲያቃጥሉት መኮንኑ አዘዘ። ይህንንም ሁሉ አደረጉበት። ጌታችንም ያለ ጥፋት በጤና ከእሳት ውስጥ አወጣው።
የከበረ ብፋሞንም ከእሳት ውስጥ ቆሞ በነበረ ጊዜ ከእግሮቹ ብዙ ደም ፈሰሰ። ከሕዝብ ጋር የቆመ አንድ ሰው ነበረ። እርሱም ለምጻምና እውር ነበር። ከደሙም ወስዶ ዓይኖቹን ቀባ። ያን ጊዜ አየ፣ ከለምጹም ነጻ። በክብር ባለቤት በጌታዬ ኢየሱስ ክርስቶስ የምታመን ክርስቲያን ነኝ ብሎ ጮኸ። ራሱንም እንዲቆርጡ መኮንኑ አዘዘና ቆረጡት። የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። የከበረ አባ ብፋሞንንም ራሱን በሰይፍ ይቆርጡ ዘንድ አርያኖስ አዘዘ። ብፋሞንም አገልጋዩን ዲዮጋኖስን እንዲህ ሲል ስጋውን በስውር እንዲጠብቅ፣ ደሙንም በበፍታ ልብስ እንዲቀበል፣ ገድሉንም በአውሲም አገር ላሉ ምእመናን እንዲነግር አዘዘው። የመከራው ወራት ያልፍ ዘንድ አለውና። ከዚህም በኋላ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በመስቀል ምልክት አማተበ። ወደ ጭፍሮችም ቀርቦ የታዘዛችሁትን ፈጽሙ አላቸው። እነርሱም ወደ ሌላ ቦታ ብቻውን ወስደው ራሱን በሰይፍ ቆረጡት። ከአንገቱም ብዙ ደም ፈሰሰ። አገልጋዩ ዲዮጋኖስም ከእርሱ ዘንድ ያለውን በፍታ ዘርግቶ የቅዱስ ብፋሞንን ደም ተቀበለለት። በዚያንም ቦታ እጅግ ጣፋጭ የሆነ መዓዛ መላ። ጭፍሮችም እስኪያደንቁና እስኪደነግጡ ድረስ ታላቅ ፍርሃት ወረደባቸው። ከዚያም ቦታ ሸሹ። ከዚህም በኋላ ምዕመናን መጥተው ስጋውን ወሰዱ። ብዙ ሽቶ አምጥተውም በመዘመር በክብር ገነዙ። ከከተማውም ውጭ ተሸክመው ወስደው ቀበሩት። ከመቃብሩም ድንቆች ታምራቶች ተገለጡ። አገልጋዩም ያችን በፍታ ወስዶ ጠበቃት። ወደ ሀገሩ ሊሄድ በፈለገ ጊዜ የሚፈራ ሆነ። ምን እንደሚያደርግም አሰበ። የከበረ ብፋሞንም ተገለጠለትና ለወዳጁ ለቴዎድሮስና ለሀገሩ ሰዎች ዜናውን እንዲነግር አዘዘው። እግዚአብሔርም ምእመናንን ሰዎችን ላከለት። እነርሱም ከእርሳቸው ጋር በመርከብ አሳፍረው ወሰዱት። በመርከብም ውስጥ ሳለ የክብር ባለቤት ጌታችን ከዚያች በፍታ በከበረ ብፋሞን ደም ከታለለችው ተአምራትን ገለጠ። አገልጋዩ ዲዮጋኖስም ገድሉን ነገራቸው፣ አደነቁ፣ ጌታችንንም አመሰገኑት። እርሱም ወደ አገሩ ወደ አውሲም አደረሱት። ዲዮጋኖስም ለወዳጁ ለቴዎድሮስና ለሀገሩ ሰዎች ሁሉ የገድሉን ዜና ነገራቸው። ያችንም በደም የታለለች በፍታ ሰጣቸው። ይህችም የመከራው ወራት አልፎ ደጉ ቁስጥንጥኖስ ንጉሥ በሀገሮች ሁሉ በክርስቲያን ወገኖችም ላይ ሰላምና ጸጥታ እስከሆኑ ድረስ በእነርሱ ዘንድ ተጠብቃ ኖረች። እግዚአብሔርም የከበረ የብፋሞንን ሥጋ ለምእመናን አለኝታና ማጽናኛ ለበሽተኞችም የሚፈውስ ኃይል እንዲሆን ሊገልጠው ወደደና በእርሱም በላይኛው ግብጽ በጢማ አውራጃ በቃው ከተማ በጥር 27 በዚች ቀን በሰማዕትነት ሞተ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ተጋዳይ ብፋሞን ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለብፋሞን ዘነድየ ወተጸነሰ እንዘ ይዘሩ ነዋዮ እምኀበ አቡሁ ዘወረሰ ከመ በተከብካብ የሐውር ኀበ አውደ ስም ገሴ እንዘ ይለብስ በፍስሐ ሰናያነ አልባሰ ወእንዘ ይጸአን ጸዓዳ ፈረሰ። ሰላም እብል ዘብፋሞን መድበለ 500 ወምስለ እሙ ህውለ እንዘ ይጸመዱ ወእንዘ ይትጋደሉ ገድለ ትግርምተ መኮንን ረሰዩ ቀሊለ ወእሳተን ነፋሰ ወጠለ። በዚችም ዕለት የሰማዕታት ተውፊሎን ዮሲና የሰርኒስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። በዚችም ዕለት የያሬድ ልጅ ሄኖክን የመላልኤልን ልጅ የቃይናን ልጅ የሄኖስ ልጅ የሴት ልጅ የአዳም ልጅ ሄኖክን መላእክት ይዘው አሳረጉት። ይኸውም በመባርቅትና በነፋሳት ላይ ተጭኖ በመብረር ወደ ሰማይ ወስደው ከረቂቃን መላእክት ጋር አኖሩት። የእግዚአብሔርም ትእዛዝ ጻፊ ተባለ።
እንዲህም አለ። ከማደሪያው ከሚወጣው ከቅዱሱና ከገናናው በጸናች ኃይሉ ከሰራዊቱ ጋር በሲና ተራራ ከሚገለጠው ጋር በመነጋገር ተመላለስኩ። ሁሉም ይፈሩ ነበር። በውሃ ዳርም ሳለው የልመናቸውን መታሰቢያ ጻፍኩ። እስካንጎላቸውና ሕልም እንደሚያይ እስከሚሆን ይህችም በአርሞን ግራና ቀኝ ያለች አገር ናት። በደብር ቅዱስ ለነበሩ ለኃጢአት ለምተጉ ለሴት ልጆች ይዘልፋቸው ዘንድ ቃል እንደጠራውና እንዳሳየው ተናገረ። እንዲህ አለ። በበረድ ደንጊያ ወደ ተሰራ ታላቅ ቤት ቀረቡ። በበረድ ደንጊያ የተሰራ የዚያ ቤት ግድግዳ እንደ ሳንቃ ለዝብ ነው። ከዚህ ቤት የሚበልጥም ሌላ ቤት አየው። ደጃፉም የተከፈተ ነው። በእሳት ቅጥርም የተሰወረ በክብር ከሁሉ የሚበልጥ ነው። በውስጡም ከፍ ያለ የእግዚአብሔርን ዙፋን አየው። መልኩም እንደ ውርጭ ነው። አጎበሩም እንደሚያበራ ፀሐይ ነው። ከዙፋኑም በታች የኪሩቤል ድምፅ ይሰማል። ዳግመኛም ወደ ሰባት ተራሮች ደረስኩ። ሶስቱ በምስራቅ በኩል፣ ሶስቱ በአዘብ በኩል ናቸው። የመካከለኛው ግን ሰማይ ጠቀስ ነው። የመላእክትም ጌታ በላዩ አለ። ሌሎችም አራት ገጾች ኪሩቤልን አየ። ስለ ክርስቶስም እንዲህ ብሎ ትንቢት ተናገረ። የዘመናት አለቃ ወደ ሆነው የሰው ልጅ ተጠራ። ዓለም ከመፈጠሩ አስቀድሞ የነበረ ሆነ። ሁለተኛም ለጻድቃን የጽድቅ በትር፣ ለአሕዛብም ብርሃን፣ ተስፋ ለሌላቸውም አለኝታ ይሆናል አለ። በሰማይ ገጽ ለሚመላለሱ ብርሃናት እንዲህ አለ። አንዱም አንዱ በየወገናቸው በሰለጠኑበትና በተሰየሙበት ጸንተው ይኖራሉ። ስለ ነፋሳትም መውጫዎች እንዲህ ብሎ ተናገረ። ሶስቱ በሰማይ ገጽ፣ ሶስቱ በምድር ገጽ፣ ሶስቱ በቀኝ፣ ሶስቱ በግራ ናቸው። ስለ አዳምም እንዲህ አለ። እነሆ በሬ ከምድር ወጣም ጸዓዳም ሆነ። ስለ ሔዋንም ደግሞ ሴት እምቦሳ ከእርሱ ወጣች አለ። ስለ ምኩራብም ያንን አሮጌ ቤት እስከሚያሳንሰው ድረስ አየው አለ። ምሰሶቹም ከውስጡ አወጣ። ስለ ቤተ ክርስቲያንም ጌታ አዲስ የበጎች ቤት አምጥቶ እስኪሰራ ድረስ አየው። ከቀድሞውም ቤት የበለጠ ነው። በጎችም ሁሉ በውስጧ ይሰማራሉ አለ። ስለ ምእመናንም የእሊህም በጎች ጸጉራቸው ንጹሕ ነጭ ነው። የተበተኑትም ከአራዊት ጋር ይሰማራሉ። ሁሉም በአንድነት ተሰብስቦ ገራሞች ሆኗልና። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። ሰላም ለሄኖክ እንተ ተመስጠ በአውሎ በአጽናፈ ሰማይ ይርአይ ሙላድ ብርሃናት ኩሎ እስከ ዕለተ ሳህል ይከውን ወእስከ መዋዕለ ዘተበቅሎ ሀበ ሞት ኢይበጽሖ ወሀበ ሐዘን ኢይክሎ በጥበበ አምላክ ክቡተ ወሰውረ ሃሎ። ጥር 27 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሄኖክ ነቢይ ወደ ብሔረ ሕያዋን ያረገበት፣ ቅዱስ ጢሞቴዎስ ሐዋርያ ፍልሰቱ፣ ቅዱስ አባ ብፋሞን ሰማዕት፣ ቅዱስ ሰራቢዮን ሰማዕት፣ ቅዱስ ሱሪያል ሊቀ መላእክት ከሰባቱ ሊቃናት። ወርኃዊ በዓላት፦ መድኃኔ ዓለም ኢየሱስ ክርስቶስ፣ አቡነ መብዓ ጽዮን፣ አባ መቃርስ ርዕሰ መነኮሳት፣ ቅዱስ ገላውዴዎስ ሰማዕት ንጉሠ ኢትዮጵያ፣ ቅዱስ ፊቅጦር ሰማዕት፣ ቅዱስ ያዕቆብ ዘግሙድ። የተጠራችሁለት ለዚህ ነው። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። የመጀመሪያዊቱ የጴጥሮስ መልእክት ምዕራፍ 2 ከቁጥር 21 እስከ 25።
ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ወኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘአጻፎ እንዘ ይደርስ ለዘአንብቦ ወለዘተርጉሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብሁ በችግሬ ጊዜ የማቀርብህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳንለይ የምንሰበስብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅተው ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛው የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ አይበረታም መከራው፣ ባንቺ ምልጃ